ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ከረማችሁ? እንደምን ቆያችሁ? እኛ ደህና ነን። ያው እንግዲህ ሳምንቱ እንዴት አለፈ? እንዴት ቆያችሁ? ሳምንቱ በስራ በተለያየ ነገር እንዴት አለፈ? በመልካም በጥሩ ሁኔታ እንዳለፈ ተስፋ እናደርጋለን። እኛ ሳምንቱን በቱሪዝም ይዘን መጥተናል። እንግዲህ ቲጂ፣ ሳምንቱ እንዴት አለፈ?
ቆንጆ ነበረ። እንኳን ደህና መጣ። ቀሪ ነበርክ ሳምንት ነው።
እንኳን ደህና ቆያችሁ። ክቡራትና ክቡራን አድማጮቻችን፣ እንግዲህ ይቅርታ ጠይቃለሁ። ሳምንት በአንድ የስራ ጉዳይ ምክንያት ከከተማ ውጪ ነበርን። እንግዲህ ተመልሰናል። ዛሬ ጥሩ ቆይታ ይኖረናል ብለን ተስፋ እናደርጋለን። እንግዲህ ፕሮግራማችንን እናስተዋውቅና
መልካም።
የመጀመሪያው ፕሮግራማችን ዜና ቱሪዝም ይኖረናል እንደ ወትሮ።
አዎ፣ የተወሰኑ የቱሪዝም ወሬዎች አሉን፣ ዜና ቱሪዝሞች አሉን። ከዛ በፊት
ቀጣይ ደግሞ አሁን ይሄ በግጭት ውስጥ ያሉ የቅርሶቻችንን የተወሰነ ተንተን አድርገን ለማየት እንሞክራለን።
መልካም።
ክቡራትና ክቡራን አድማጮቻችን፣ አብራችሁን እንድትቆዩ እየጋበዝን ለሀሳብ አስተያየታችሁ 0115 54 33 19 ላይ ሀሳባችሁን ብታጋሩን አለን እንላለን። በጽሁፍ 6803 04 ላይ፣ ይቅርታ፣ 6804 ላይ
ቢልኩልን ይደርሰናል። እንዲሁም በተጨማሪ አውደ ቱሪስት ፌስቡክ page ኣችን ላይ ቢገቡ እኛንም ማግኘት ይችላሉ ማለት ነው።
በሚገባ በሚገባ። በፍጥነትም ሀሳባችሁን፣ ምናልባት በመዳረሻ አካባቢ ያለ ችግርም ብታካፍሉን፣ ሚዲያ ማወቅ አለበት የምትሉት ነገር አለን እንላለን። ይህም የእናንተ አጋርነት የእናንተን ድጋፍ እንፈልጋለን እና ያሉትን መረጃዎች ከስር ከስር ለማወቅ እንድታጋሩን እየጠየቅን፣ ቲጂ፣ እንግዲህ ዛሬ ዜና ቱሪዝማችን የመጀመሪያው የወንጪ ሐይቅ ወይም የወንጪ የቱሪዝም መንደር እንግዲህ
አዎ፣ እንግዲህ የዓለም ቱሪዝም World Tourism Organization ወይ ደግሞ ዓለም አቀፍ የቱሪዝም ድርጅት ከእንትን አውጥቶ ነበረ፣ ውድድር አውጥቶ ነበረ best tourism village በሚል ማለት ነው። እና የተለያዩ መስፈርቶች ነበሩ ለዚህ። ከዛ ውስጥ ደግሞ አንዱ ተወዳዳሪ የሆነው የቀረበው ወንጪ መንደር ነው ማለት ነው። የቱሪዝም መንደር ነው። ሐይቅ ብቻ አይደለም እና ወንጪ መንደር አዎ ያልኩትም ለዛ ነው። ምክንያቱም እዛ ውስጥ ስትገባ ሐይቁን ብቻ አይተህ አይደለም። የመጀመሪያው ሰማያዊ ሐይቅ ነው። ሰማያዊ አረንጓዴ ግራ ይገባል እኮ።
ሰማያዊ እንበል።
አዎ፣ ብዙ ጊዜ ወደ ሰማያዊነት ያደላል እና
ምናልባት ክቡራትና ክቡራን አድማጮቻችን በ Blue Nile Hiking ላይ ፖስተናል፣ picture ኡን እንዲያዩት፣ ምስሉ እንዲያዩት።
እዛ ላይ ገብተው
አዎ፣ እና የሚገርም ነው በቃ።
Color ኡም ይለያል አይደል? ምናልባት ወደ አፍዴራ ስትሄድ ያን አፍዴራ ሐይቅ ላይ ያን color ልታይ ትችላለህ። አፋር ላይ እንደው አይመሳሰልም እና ሌላ ሀገራችን ውስጥ
በትክክል ግን የለም።
አላየውም እና
ወንጪን ከማወቄ በፊት ቀድሜ ሐይቀ እስጢፋኖስን ነው ያወቅኩትና እዚህ ወሎ ላይ እና እንደዚህ አይነት አረንጓዴ ሐይቅ ከየት መጣ እል ነበር እና ወንጪን ሳይ ወንጪ ፍጹም የተለየ ነው።
የተለየ ነው፣ በጣም የተለየ ነው እና ውስጡም ያለው ተፈጥሮ አለ። አምቦ ውሃ አንተ የታሸገውን ነው የምታውቀው። ወንጪ ግን ከምድር አለ አይደለ? ጎንበስ ብለህ ትጠጣዋለህ።
በቅጠል የምንጠጣው አምቦ ውሃ አለ።
እንደገና የጭቃ ማሳጅ አለ አይደለም? እዛ ውስጥ ገብታ በጭቃው በጣም ጥሩ ለመድኃኒትነት ይጠቀሙበታል በነገር ላይ እና እንደ ጸበልም ቦታው ላይ ይጠቀማሉ። እንደገና ደግሞ በ15ኛ ክፍለ ዘመን የተሰራ ትልቅ ገዳም አለ እዛው ደሴቱ ላይ፣ ወንጪ ቂርቆስ አለና በጣም ዘርፈ ብዙ የቱሪዝም መንደር ነው።
በጣም ብዙ።
መንደር ቢባል ምንም አያንስበትም ማለት ነው።
ሙቅ ሻወር ለማለት ይከብደኛል። ፏፏቴ፣ በሙቅ ፏፏቴ እንግዲህ
በደንብ መታጠብ ይቻላል። የፍል ውሃ።
ፍል ውሃ ማለት ነው።
አዎ፣ መጠቀም የሚቻልበት ቦታ ነው። እዛ ላይ ከአካባቢው ሰው ጋር ያለው ሰውም ቱሪዝሙ የገባው ነው። እዛ ቦታ ያለው የመንደር ላይ ያሉ ሰዎች በጣም የቱሪዝም እንቅስቃሴ የገባቸው፣ በተለይ domestic የሀገር ውስጥ ቱሪዝሙ ላይ ከፍተኛ አስተዋጽኦ እያደረጉ ከሚገኙት ውስጥ ነው። ማህበራዊ ተጠቃሚነትም በነገር ላይ እዛ ቦታ ላይ አይቻለሁኝ። በበቅሎ ከሚያከራዩት ጀምሮ ቂጣም እዛ ቦታ ላይ የሰሩ ከሚሸጡት ጀምሮ ቆጮው፣ ምኑ፣ ቡናው፣ ሁሉም ነገር እና ይሄ ማህበራዊ ጥቅም የሚለውንም በደንብ የያዙት ናቸው።
ጀልባውን Community based ወይም ማህበረሰብ አቀፍ ቱሪዝም እንቅስቃሴ አለና
በደንብ የሚያሟላ ነው።
በዚሁ አጋጣሚ በዚሁ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁና አሁን ገበታ ለሀገር አንዱን ፕሮጀክት ይህንን መዳረሻ ለማበልጸግ እየተሰራ ነው እና ይሄ የሞተር ጀልባ ባይገባ ለመልካም ነው እና ለዚህ ለሀይቁ ብዝሃ ሕይወት በእርግጥ ብዙ አሳዎች አይስተዋሉበትም፣ ቢሆንም ያንን የመሰለ የሚያምር ሀይቅ ይዘቱን እንዳይቀይርና እንዳይበላሽ እንደዚሁ እየተቀዘፈ
እነዚህ ናቸው። ውበትም ነው። በነገር ላይ ታንኳ ማለቴ አዋሳ ሀይቅም ስትሄድ እኮ የሞተር ጀልባ ታገኛለህ። ችግር የለብህም ጀልባን እንትን ለማድረግ። ግን አንድ ቦታ ስትሄድ ልዩ የሚያደርገው ነገር ታገኛለህ እና እነዚህ hand made የሆኑ የእጅ ስራ ውጤት የሆኑትን ታንኳን መጠቀም የተሻለ
ልዩም የሚያደርገው ነገር ይሆናል ብዬ ስለማስብ ነው።
እና ይሄን ነው መስፈርቱ አንዱ። እንግዲህ ለማህበረሰቡ ምን ያበረክታል፣ ያለው ኢኮኖሚያዊ አስተዋጽኦስ፣ ያለ ግንኙነትስ፣ በጣም ብዙ መስፈርቶች ነበሩ። የኦሮሚያ ክልል ባህልና ቱሪዝም ይህን አይቶ ወንጪን አስገባ፣ ለውድድር አስገባ።
በዚሁ አጋጣሚ ምስጋናችን።
አላሸነፈም። አሸናፊው ገና አልታወቀም። December 2 ላይ ወይ ደግሞ ታህሳስ፣ በእኛ ታህሳስ 10 ወይ እንደዚህ አካባቢ ላይ ይፋ ይደረጋል ስፔን ላይ ወደፊት። ግን ከተመረጡት ውስጥ ደግሞ አንዱ ወንጪ ሀይቅ ሆነዋል ማለት ነውና ትልቁ ዜና ይሄ ነው።
እንኳን ደስ አለን፣ እንኳን ደስ አላችሁ ክቡራትና ክቡራን አድማጮቻችን። መዳረሻዎቻችንን መጠበቅ ለሽልማት ያበቃልና መዳረሻዎቻችን እንጠብቅ፣ እንንከባከብ። ሁለተኛው ዜናችን።
ሁለተኛው ዜናችን ደግሞ ወደ ሀገረ ኔዘርላንድ ይወስደናል። ከዚህ በፊት ታስታውስ እንደሆነ ዘሪሽ፣ በለንደን ላይ ወይ ደግሞ እንግሊዝ ለጨረታ ያቀረበቻቸው የኢትዮጵያ ቅርሶች ነበሩ። ዋንጫዎች፣ ብራና እንደዚህ የተሰሩ ነበሩና ጨረታው ደግሞ እንዲሰረዝ ተደርጎ ነበር በኢትዮጵያውያን ዲያስፖራዎችና በእንግሊዝ የኢትዮጵያ ኤምባሲ ኃላፊዎች እንዲሰረዝ ተደርጎ ነበረ እና ጨረታው ቅርሱ ወደ ሀገር እንዲመለስ ማለት ነው። አሁንም ተመሳሳይ ነገር ነው በሀገር ኔዘርላንድ የተደረገውና ምንድን ነው፣ የተለያዩ የብራና መጽሐፍቶች በግዕዝ የተጻፉ ናቸው፣ ለጨረታ ይቀርባል። ያን ለጨረታ ሲቀርቡ ያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ no፣ ለጨረታ መቅረብ የለበትም፣ አይሆንም፣ ወደ ሀገር ተመልሰው ለሀገር ድምቀት የሀገር ንብረት ናቸውና ወደ ነበሩበት መመለስ አለባቸው፣ ለእይታ መቅረብ አለባቸው ሀገር ላይ በሚል ጨረታው እንዲቋረጥ አስደረጉ። ከዛ ከቅርስ ጥበቃ ባለስልጣን ጋር ተነጋግረው እነዚህ ቅርሶች ወደ ኢትዮጵያ እንዲመጡ ተደረገ ማለት ነው። ሐሙስ ወደ ኢትዮጵያ ገብተዋል። ሐሙስ ዕለት ማለት የዛሬ ሳምንት ማለት ነው እና ቅርስ ጥበቃ ባለስልጣን ንብረቱን ተቀብለዋል። እነዚህ ንብረቶች የብራናን የግዕዝ መዝሙር ዳዊት ከነማህደሩ አንድ፣ በጣም ጥንታዊ የሆነ የብራና መጽሐፍ ከነማህደሩ አንድ፣ ብዛቱ ማለት ነው። ልፋፈ ጽድቅ የብራና ክታብ አንድ፣ እሱም ወደ ኢትዮጵያ ተመልሷል። ሌላው የብራና መሸፈኛ ጨርቆች በመስታወት ፍሬም ውስጥ የተቀመጡ ናቸው። ሁለት ናቸው ብዛታቸው። እነዚህ እንግዲህ የኢትዮጵያ ቅርስ ጥበቃ ባለስልጣን ተረክቧቸዋል ማለት ነው። ይህን ይመስላሉ ዋና ዜናዎቹ።
እንግዲህ ክቡራትና ክቡራን አድማጮቻችን፣ በተለያየ አጋጣሚ አውሮፓ ምናልባት የኢትዮጵያ ሙዚየም ብንላት በጣም ብዙ ቅርሶቻችን በተለይ ማዕከላዊ አውሮፓ ላይ በብዛት ነውና ምናልባት ወደ በኋላ የምንመጣበታለንና ይሄ ምንድን ነው ከቅርስ ጥበቃ አንጻር የተለያዩ ስምምነቶች ተፈራርመዋልና በዩኔስኮ ስር ያሉ የተለያዩ ሀገራቶችም ፈርመዋል ይህን ስምምነት ያለ ሀገር ፍቃድ ቅርስ እንዳይንቀሳቀስ። ስለዚህ ምናልባት ይህንን ዩኔስኮ የሚያወጣው ስምምነት ስላለ ኢትዮጵያም ይህንን ስምምነት ከፈረሙት ሀገራቶች አንዷ ኢትዮጵያ ነች እና እንግዲህ ወደ በኋላ የምንመጣበት ነገር ይሆናል ብዬ ተስፋ አድርጋለሁ። እንግዲህ ክቡራትና ክቡራን አድማጮቻችን፣ ፕሮግራሙ አውደ ቱሪስት ነው። በአዋሽ ኤፍኤም 90.7 ላይ ይተላለፋል። መልካም ቆይታ ከኛ ጋር እንዲሆን
እንመኛለን።
እንመኛለን። እንግዲህ ወደ ፕሮግራማችን ይሄ በጦርነት ቀጠና ውስጥ ያሉ የቱሪስት መዳረሻዎችና የቱሪስት መስህቦችን እናያለን ዛሬ። እንግዲህ ቲጂ፣ እንደምናውቀው ሀገራችን ጊዜያዊ ጦርነት ውስጥ ነች። በተለይ በሰሜኑ ኢትዮጵያ ክፍል ትግራይና አማራ አካባቢ እንዲሁም አፋር አካባቢ ጦርነት አለ።
በዚህ አካባቢ ደግሞ የቱሪስት መዳረሻዎች አሉ። እንዴት ነው? ሰሞኑን ቅርስ ጥበቃ ሄደን አንዳንድ ነገሮችን ያለውን ነገር ምንድን ነው የሚለውን ነገር ለማየት ሞክረን ነበረ። በአጋጣሚ በስብሰባም በተለያየ ጉዳይ መረጃ በሚገባ ሁኔታ አላገኘንም እና ስልጣን አለው። በእንደዚህ አይነት ሰዓት በአዋጅ የተሰጠው ስልጣን አለ የኢትዮጵያ የቅርስ ጥበቃ ባለስልጣን እንግዲህ በስነ ስርዓት ወይም አግባብ በሆነ መልኩ ይህንን ነገር እየተቆጣጠረ ነው ወይ የሚለውን ነገር እንግዲህ እንጃ ደፍሮ መልስ የሚሰጠን ሰው አላገኘንም። ግን ለአድማጮቻችን አንድ ግብአት ሰጥተን እንለፍና ያለውን ነገር ከዓለም አቀፍ ሕግ አንጻር ምን ይመስላል የሚለውን አይተን ቀጣዩን እንዲሁ በሂደት ምንዳስሰው ይሆናል ማለት ነው። የፌዴራል ነጋሪት ጋዜጣ በአዋጅ ቁጥር 373 ላይ በጦርነት ጊዜ ቅርሶች ለመጠበቅ የተፈረመ ስምምነት አለና ይህም ስምምነት የሄግ ኮንቬንሽን እንደ ዓለም አቀፍ ሄግ ኮንቬንሽን ወይም የሄግ ስምምነት ተብሎ ይጠራል። በጦርነት ጊዜ ቅርሶች ለመጠበቅ እንደ አውሮፓውያን አቆጣጠር ግንቦት 14 1954 በሄግ የተፈረመ ስምምነት ላይ በኢትዮጵያ ተቀባይነት በፓርላማ ላይ ተቀባይነት አግኝቶ እንግዲህ ስራ ላይ ውሏል ማለት ነው። ይህም ስምምነት ፕሮቶኮል የኢትዮጵያ ባህል ቅርስ ጥበቃ እንዲያስተዳድር በአዋጅ ቁጥር ተሰጥቶታል ወይም ደግሞ ይህንን እንዲያስተዳድር ፍቃድ አግኝቷል ከሕዝብ ተወካዮች ምክር ቤት ወይም ከሚመለከተው አካል። ይህ ስምምነት የመጀመሪያ ፕሮቶኮል የኢትዮጵያ የፌዴራል ዲሞክራሲያዊ ሪፐብሊክ መንግስት እንግዲህ በጦርነት ሰዓት ቅርሶች መጠበቅ እንዳለባቸው ፈርሞ በ1954 ላይ የወጣውን ሕግ በአዋጅ ተቀብሎ አጽድቋል ማለት ነው። እና ይህንን ስናይ ስምምነቱ እንግዲህ ፈርማ ተቀብላለች። የተለያዩ ስምምነቶች አሉ። ሄግ ግን 1954 ላይ የተደረገው ስምምነት በብዛት የሚያተኩረው በጦርነት እና አንድ ሀገር አንድ ሀገርን ሲወር ቅርሶች ምንም እንኳን በምንም አይነት ምክንያት ሀገር ሀገር ቢወር የውስጥ ሽኩቻ ወይም
አለመግባባቶች
ቢኖር ቅርሶች በምንም አይነት ተአምር መነካት የለባቸውም የሚል ስምምነት አለና እንግዲህ ስለ ቅርስ ስናወራ እስኪ ቅርስ በራሱ ምንድን ነው የሚለውን ነገር አይተን ወደ ዋናው ጉዳይ እንግባና ፊት ጊዜ አሁን
አሁን ሊመለሱ ያሉትም ተፈጥሮውም አሁን እንኳን ሁለት ቅርሶች የተለያዩ በተለያዩ ማለት ነው።
የተፈጥሮ
ይሄኛው ሰው ሰራሽ አለ፣ ለምሳሌ ከሀገረ ኔዘርላንድ ይገባሉ ያልናቸው ቅርሶች አሉ። እዚህ ጋር ደግሞ በተፈጥሮ የተሟላ ተፈጥሮ የሰጠችን ገጸ በረከት ደግሞ አለ። እነዚህም ቅርሶች ናቸውና።
አዎ፣ ዩኔስኮ በተለያየ የባህል ሕግ አለው፣ የተፈጥሮ ባህል ሕግ አለው። ለእያንዳንዱ ነገር ሕግ አበጅቷል። በሂደት የምናየው ነገር ይሆናል። ብዙ ጊዜ በፈረንጅ ቋንቋ ቃል ወይም ደግሞ heritage ብለን እንጠራዋለን። ያው ስለ ፈረንሳይ ትንሽ ለመምጣት ለማለት ስለምፈልግ ነው። በዚሁ አጋጣሚ heritage ማለት የፈረንሳይ ቃል héritage ከሚለው ቃል የመጣ ሲሆን እንግዲህ ፈረንሳዮች በባህልና በቱሪዝሙ ዓለም ውስጥ ምን ያህል አብዮት እንደፈጠሩ፣ ለምሳሌ እኛ ስንት አይነት አበላል አለን። በደቡቡ ክፍል የኢትዮጵያ የተለያየ የምግብ ስርዓት አለ። በሰሜኑም፣ በምስራቁም፣ በምዕራቡም በሁሉም ቦታ። እና ፈረንሳይ ለዓለም በቱሪዝሙ ዘርፍ ለዓለም ያበረከተችው ነገር አለ። ምናልባት potential አቅም ካየን ከኢትዮጵያ አንጻር ምን ያህል ነው የሚለው፣ ያው የሀገር ይበልጣል ካልን ያው ይሄ ሀገር ወዳድነት አለና ከዛ angle ሊታይ ይችላል። እና ለማለት የፈለግኩት የፈረንሳይ የምግብ ስርዓተ ምግብ ወይም የምግብ አበላል ዩኔስኮ መዝግቦታል። እና ይህ ድረስ የባህል ቅርስ ወይም ደግሞ የባህል ውጤት ይሄ ድረስ እዚህ ድረስ መጥቶ አበላል ሳይቀር እንግዲህ ፈረንሳዮች እዚህ ድረስ ተጉዘው አስመዝግበዋል። እና
እንደው ዘር ፈረንሳይ ስትል አስታወስከኝ። እንደው በቅርብ አንድ ዳቦ አላቸው ፈረንሳዮች፣ ይመዝገብልኝ ብሎ የዳቦ ቅርሱን ራሱ ቅርጽ አለውና የራሱ የሆነ ያን ዳቦ ራሱ ይመዝገብልኝ ብሎ ለዩኔስኮ እንዳቀረቡት እዚህ ይለኛልና።
እንግዲህ ይታይሽ፣ የቅርስ ሕግ ላለፉት 50 ዓመት እየረቀቀ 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 ዛሬ ላይ ደርሷል። ዛሬ አሁን በጣም በጥሩ ሁኔታ ቅርሶች የሚጠበቁበት ያለ አግባብ፣ ግን አንዳንዴ የምናየው ነገር አለ። አሁን ከሀገር አንዳንድ ተሞክሮችን እኔ ለምሳሌ ISISን ማን ነው ተጠያቂ? ኃላፊነት ይወስዳል ወይ? ISIS ላጠፋት ሶሪያም ሆነ Middle East አካባቢ ላደረጋቸው ጥቃቶች ተጠያቂነት ይወስዳል ወይ? አንዳንዴ ህጎች ከምን አንጻር ይወጣሉ? ቀጪውም አካል ማንን ነው የሚቀጣው? ተቀጪውም አካል የት ሆኖ ነው የሚቀጣው? በምንድን ነው የሚቀጣው? አሁን መካከለኛው ምስራቅ ብዙ ቅርሶች ወድመዋል። አፍሪካ ላይ ብዙ ቅርሶች ወድመዋል። ማንን ነው የሚቀጣው? ማን ነው? ስለዚህ ይሄ አሁን ዩኔስኮ በእንደዚህ አይነት ሰዓት ገብቶ መሀል ገብቶ ቅርሶችን የመጠበቅ፣ ቅርሶችን ከለላ የመስጠት አሰራር አለ ወይ ብለን ነበር የመጀመሪያውም ጥያቄ ለቅርስ ጥበቃ ባለስልጣን የወሰድነው። እንግዲህ ጥያቄው ምላሽ ለማግኘት ሊያገኝ አልቻለም። ምክንያቱም አንድ አሸባሪ ወይም ደግሞ አንዱ ሀገረ መንግስትን የሚመራ ወይም መንግስት ሊሆን ይችላል። ማን ነው የሚጠየቀው? መንግስት ነው የሚጠየቀው? አሸባሪው ነው የሚጠየቀው? ኃላፊነቱስ የሚወስደው ማን ነው? እና ከዚህ አንጻር ነበረ ዓለም አቀፍ ሕግ ምን አይነት ከለላ ይሰጣል በጦርነት ቀጠና ውስጥ ላሉ ቅርሶች ሀገራችንም ውስጥ እያለን። በእርግጥ ጥሩነቱ ፈጣሪ ይመስገን እስካሁን የከፋ አደጋ የደረሰበት የሰማነውም ነገር የለም። እኛም በግል አንዳንድ ለማጣራት የሞከርነው ነገር አለ።
ያው ምናልባት ባለፈው ቅዱስ ላሊበላ ላይ ዩኔስኮ አሳስቦኛል ብሎ የተናገረው መረጃ አለ። ከዛ ውጪ ግን ይሄ ዩኔስኮ ደረጃ ተመዝግቦ ደረሰባቸው የሚለው ብዙም
አዎ፣ እንግዲህ የዓለም አቀፍ ቅርስ የቅርስ ጥበቃ ማን ነው ዩኔስኮ ዓለም አቀፍ ቅርስን ሲጠብቅ ከብዙ አንጻር ይጠብቃል። ለምሳሌ ብዙዎቹን ያስገባል። ከነዚህም ውስጥ ለምሳሌ ኪነ ህንጻዎችን ከሚጠብቃቸው ነገሮች አንዱ ነው። መዳረሻዎች ለምሳሌ ጦርነት ሲኖር አንዳንዴ ተራሮችን፣ ፓርኮችን ብዙ ነገር እንረብሻለን። አሁን ለምሳሌ ጦርነት ፓርኮች ውስጥ ብዙ እዛ ውስጥ ብዝሃ ህይወት ውስጥ አለ እና እንስሳቶች አሉ። እንግዲህ አንዳንዴም ደግሞ illegal settler የምንላቸው ወይም ህገወጥ ሰፋሪዎች እዛው አሉ። እነሱም ከሚረበሹት አንድ አሁን ወንጪ ውስጥ ጦር አይበለውና ጦርነት ቢኖር ማን ነው የሚረበሸው? እዛ ውስጥ የሚኖሩ ብዝሃ ህይወት ሰዎች አሉ። የተለያዩ እዛው የሚኖሩ አካላቶች አሉ። ብዙ ነገር ነው የምንረብሸው። መዳረሻዎች ሐውልቶችን ይጠብቃል። በዚሁ በህግ ማዕቀፍ ውስጥ ሐውልቶችን ይጠብቃል። ጥንታዊ እንግዲህ እዚህ ድረስ ነው። ጥንታዊ ልማዳዊ ለምሳሌ በልማድ የምንወርሳቸው ባህላቶች፣ ቁሶች፣ ጥንታዊ ቁሶች፣ የሚንቀሳቀሱ ትንንሽ ቁሶች ግን በማህበረሰቡ ዘንድ ትልቅ
value ያላቸው ትርጉም የሚሰጡ ናቸው
ነገሮች፣ የስነ ጥበብ ስራዎች፣ ስዕላቶች፣ ስነ ስዕልን ይህንንም ጥበቃ ውስጥ ያስገባል። ሙዚየም፣ የሙዚየም ስብስብ፣ አሁን ሙዚየም ውስጥ የሚሰበሰቡ ብዙ የተለያዩ ነገሮችን ሙዚየሙ እንዳለ ሆኖ ከሙዚየም ወጥቶ ወደ አንድ ቦታ እንዳይሄድ፣ ከአንዱ ሙዚየም ወደ አንዱ ሙዚየም፣ ምክንያቱም ዩኔስኮ ይህን ያክል ሄዶ ነው እቃዎች መቀመጥ ያለባቸው በሚወክላቸው ሙዚየም፣ በሚወክላቸው ማህበረሰብ። ከዛ አንጻር ነው ብዙ ጊዜ ወደ ጥያቄ ሄድሽ አንዳንዴ local guide ኦችና እዛ አካባቢ ያሉ የቅርስ አስተዳደሮች አዲስ አበባ ዩኒቨርሲቲ ያለው የትክል ድንጋይ መጥቶ ስባሪው ላይ እድሳት ተደርጎለት መተከል አለበት እና እዛ መቀመጡ አግባብ አይደለም ይላሉ። ምናልባት የባህልና የሳይንስ ምርምሩ አዲስ አበባ Ethnographic Museum እዛ ስላለ ከምርምር አንጻር ወስደውት ሊሆኑ ይችላል። እኛ ጠለቅ ብለን ይህንን ለምን ብለን ስላልጠየቅን አሁን እንዲህ የምንለው ነገር አይኖርም እና ከዚህ አንጻር የሚወክላቸው ቦታዎች ላይ ብቻ መቀመጥ እንዳለባቸው ዩኔስኮ ይህን ያክል ሄዶ ነገሩን ያስቀምጠዋል። ቅርስን ይህን ያክል ሄዶ ይጠብቀዋል። ግን ዓለም አቀፍ ሕግ ብዙ ጊዜ ምናልባት ጥሩ ጎኖች አሉት። መጥፎ ጎን ደግሞ የምንለው ተግባራዊነቱ፣ ምክንያቱም ተፈርሞ ይቀበላል። ይሄ international federalism እንበለው ወይም ደግሞ ሀገር የራሷን ሕግ በምታስከብርበት ልክ ዓለም አቀፍ ሕግ የምታስከብርበት አኳኋን ስናየው በጣም ዝቅ ያለ ነው። በጣም ዝቅ ያለ ነው። በእርግጥ ሀገርም ቅርሶቿን ለመጠበቅ ለመንከባከብ የራሷ ሕግ ይኖራታል። እንደ አፍሪካ እንደ አንድ region ወይም ደግሞ እንደ አንድ
እንደ አንድ አህጉር
ክልል እንደ አህጉር የራሷ ሕግ ይኖራታል። እንደ ሀገር ደግሞ የራሷ ሕግ ይኖራታል። ዓለም አቀፍ ሕጎች ደግሞ አሉ። ፊት ጊዜ ያልኩሽም ይሄ ነው። ዓለም አቀፍ ሕጉ ችግሩ ለምሳሌ የኢትዮጵያ ሕግ ተጠያቂነቱ ምንም ጥርጥር የለውም። በሕገ መንግስት ስለ ቅርስ የሚያወራ ነገር ካለ ተጠያቂው አሸባሪው ቡድን ነው። ምንም ጥያቄ የለውም። ዓለም አቀፍ ሕግ ስናደርገው ግን ሁለት ወገኖች አሉ። ማንን ነው ተጠያቂ የሚያደርገው? ኃላፊነቱስ ማን ነው የሚወስደው? ለምሳሌ ያው ግልጽ እናድርገውና አሁን TPLF እና ህወሓትና የፌዴራል መንግስት ወይም የአማራም ልዩ ኃይል እንበለው አማራም አፋርም ጦርነት ውስጥ ናቸውና አንድ ቅርስ ቢበላሽ ለዛ ቅርስ ኃላፊነት የሚወስደው ማን ነው? እንግዲህ ኃላፊነት የሚወስድ አካል እስከሌለ ድረስ ቅጣቱን ማስተላለፍ ትንሽ ይከብዳል። ግን እንደ ሀገር ስናየው ኃላፊነቱን የሚወስድ ሰው አለ። የሚወስድ ሰው የሚወስድ አካል ባይኖርም የሚሰጥ አካል ኃላፊ ይህንን ነገር ያበላሸው እከሌ ነው፣ እከሌ ይቀጣበታል የሚል አካል አለ፣ የሚበይን አካል አለ ማለት ነው። ሀገር ውስጥ የሚወጡ ህጎች ብዙ ጊዜ ከዓለም አቀፍ ህጎች ጠንከር ብለው አይለው የሚወጡበት ምክንያት ይሄ ነው። እንግዲህ ቅርስን ስናይ የማይዳሰሱ፣ የሚዳሰሱ፣ ከዚህ ውስጥ ደግሞ የሚንቀሳቀሱ፣ የማይንቀሳቀሱ ብለን እንለየዋለን እና ይህንን ማንሳት ያስፈለገበት ምክንያት ዩኔስኮ በክፍል በክፍል ከፍሎ ወይም ደግሞ categorized አድርጎ
አዎ፣ እንትን እኮ ነው። አሁን ስሙ ራሱ ዩኔስኮ ስትል ዓለም አቀፍ የትምህርት የባህልና የሳይንስ ተቋም ነው አይደለ? ሲተነተን ወደ እኛ ሲቀየር፣ ስለዚህ በሳይንሱም የቅርሱ አሁን የቅርሶች መስፈርቶች ራሳቸው እዚህ ጋር ናቸው። ምን መስፈርት ተጠቅመው ነው የሚመዘግባቸው ካልካቸው ልህቀቱን በትምህርት፣ ሳይንሳዊነቱን፣ ዘመን ተሻጋሪነቱን፣ ባህላዊነቱን፣ ምን ያህል በማህበረሰቡ ተቀባይነቱ፣ ምን ያህል ለማህበረሰቡ አስተዋጽኦ አድርጓል፣ እንደ ሀገርስ ምን ጥቅም አስገኝቷል የሚሉ ናቸው። ከነዚህ ውስጥ ነው የእኛም ሀገራችን ወደ 13 አካባቢ አስመዝግባለች በዓለም አቀፍ የትምህርትና የባህል ሳይንስ ተቋም ላይ ማለት ነው፣ ዩኔስኮ ላይ። እና እነዚህ ታዲያ 13ቱ 12ቱን የጽሁፍ ብራናዎች፣ ሌሎች ደግሞ የተመዘገቡ አሉ ለብቻቸው ደግሞ ማለት ነው። እነዚህ የቆዩ የደብዳቤዎች ሊሆኑ ይችላሉ፣ ብራናዎች ሊሆኑ ይችላሉ። የተለያዩ
ዜማ ሳይቀር አሁን ዜማ፣ ልማድና የባህል ትውፊቶች፣ ስርዓቶች
እነዚህ treasure ኦቹ በጣም ወደ 12 አካባቢ ተመዝግቧል።
ባህላዊ እውቀቶች ሳይቀሩ
እንዳለ፣ አዎ፣ እነ መጽሐፈ ሄኖክ ሁሉም አንድ ላይ ሆነው 12 አካባቢ የተመዘገቡ አሉ። ከነዛ ውጭ ነው እንግዲህ 13ቱ። ከ13ቱ ውስጥ ደግሞ የሚዳሰሱና የማይዳሰሱ አሉ። አሁን በጣም አሳሳቢ ምናልባትም ዛሬ እያወራንበት ያሉት የሚዳሰሱት ላይ ናቸው።
የሚዳሰሱት ላይ
አዎ፣ ቅርሶቹ እነዚህ ናቸው ብዬ አስባለሁኝ። በጣም አሳሳቢዎቹ አሁን በተለይ በሰሜናዊ አሁን እነ ቅዱስ ላሊበላ።
በነገራችን ላይ አንድ ማህበረሰብ ለሚዳሰስም ቅርስ ለማይዳሰሰውም ቅርስ ወሳኝነት አለው። ምክንያቱም ማህበረሰቡ የሚከተላቸው የአኗኗር ስርዓቶች፣ ባህሎች፣ ለምሳሌ ዜማ ብለናል እኮ ፊት ጊዜ፣ ያንን ዜማ ማን ነው ከማን ተላልፎ ነው የመጣው?
በሚገባ
በዛ ማህበረሰብ ውስጥ በቅብብሎሽ የመጣ ዜማ ነው።
ምንድን ነው ልማድ፣ ባህልና ልማድ ካለ የዛ ማህበረሰብ አካል ናቸው። ያ ማህበረሰብ ሲኖር ብቻ ነው ያ ልማድ የሚቀጥለው።
በሚገባ።
እና ቅርሱም እንደዛ ነው፣ ተያያዥ ነው። የአንድ ማህበረሰብ ደህንነት ከተረጋገጠ በአንድም ሆነ በሌላ መንገድ የቅርሶች ደህንነት ይረጋገጣል።
እንደ እኮ የማይዳሰሱን ካነሳኸው በአሁኑ እንኳን ሰላም በባለመኖሩ ብቻ ሻደይ፣ አሸንድዬ በየትኛውም በአማራ ክልልም በትግራይም የትኛውም የልጃገረዶች በዓሉ አልተከበረም።
ምናልባት በተወሰነ መልኩ ያየነው ነገር አለ፣ ግን ያም
እንኳን አደረሳችሁ ብለህ ለናሙና መስራት ትችላለህ። እኛም በስቱዲዮአችን አድርገናል። ሌሎችም የሆነ ቦታ ሊያደርጉ ይችላሉ። ግን ይሄም ራሱ የሆነ ሰዓት ለዩኔስኮ ለማስመዝገብ ጥረት እየተደረገበት የነበረ ቅርስ ነው። ከማይዳሰሱ ውስጥ ልትመድበው ትችላለህ። እና እንዳልከው ነው፣ ማህበረሰቡ ሲኖር ነው ያ ቅርሱ የሚኖረውና
እንደውም ፊት ጊዜ ስቱዲዮ ከመግባታችን በፊት ስለ ሊቨርፑል እያወራን ነበር አይደል? ሊቨርፑል አሁን አክሱም እንዴት ነች?
ከተማዋ።
አክሱም ሀረር፣ ደግነቱ ሀረር አሁን ጥሩ ቀጠና አካባቢ ስላለች ምናልባት ሀረርም አንዷ በዩኔስኮ የተመዘገበችው ከተማችን ነች። አክሱምስ?
አክሱምና አጠቃላይ ዙሪያዋ ከተማዋ ናት የተመዘገበችው ከሀውልቱ ጭምር ማለት ነው። እሱም አለ። አሁን ለምሳሌ እንደው ሊቨርፑልን ስላነሳኸው ሊቨርፑል ከተማ ዩኔስኮ አስመዝግቦ ከመዘገባቸው ውስጥ ነበሩ። በ15ኛና 17ኛ አካባቢ ክፍለ ዘመን አካባቢ የነበሩ የኪነ ህንጻ አሰራሮች ነበሩ። ያ ማለት ይሄ architecturally በጣም value ያላቸው ወይ ደግሞ ትርጉም የሚሰጡ፣ የሰው ልጅ የአእምሮ ልህቀትን የሚያሳዩ፣ የኪነት ህንጻን ውበትን የሚያንጸባርቁ፣ ጥበብን የሚገልጹ ነበሩና ያን አይተው ነው ከተለያዩ criteria ዎች፣ እኔ ያልጠቀስኳቸው በጣም እልፍ መስፈርቶች አሉ። እነዛን አይተው ነበር የተመዘገበው። ከዛ በኋላ ግን የእንግሊዝ መንግስት ትኩረት አልሰጠውም። እንደው አልጀዚራ ዘግቦት እያየሁት ነበረና እዛ አካባቢ ያሉት አንዳንዴ ኢትዮጵያ ውስጥ ብዙ ጊዜ እኛ ተለምዶናል አይደለ? ቆሻሻ እናያለን በየመንገዱ ነው። ሊቨርፑል ላይ እንደዛ ማየት ትንሽ ስታስበውም ይከብዳል። እና ከነበሩት ውስጥ በዘመናዊነቱም እንደገና ኪነ ህንጻዎቹን በአዳዲሶቹ እየተኩ ነው። ቅርሶቹን በአዳዲስ አሁን ዘመን አመጣሽ እየተኩ ስለነበረ ንጽህናውንም አልጠበቁም። ባይገርም ሐውልታቸው እንኳን አካባቢ የነበሩትን ነገር ቀርጸው ሲያሳዩ ያን ስላላደረጉና የነበረውን ደግሞ ገጽታ እየቀየሩ በዘመናዊ መልክ ስላመጡ እኔ መዘገብኳት ሊቨርፑል ብቻ አይደለችም ከተማዋ፣ የኪነ ህንጻ ጥበቡ ይሄ አይደለም፣ እየተቀየረ መጥቷልና እሰርዛለሁ ብሎ ከ list ውስጥ አወጣት ማለት ነው። ትልቁ ነገር መውጣቱ አይደለም፣ መመዝገባቸው ጥቅሙ ምንድን ነው ነው። መመዝገባቸው የመጀመሪያ ዩኔስኮ ባጀት ይሰጣል። ምክንያቱም ዩኔስኮ ምንድነው ሲተነተን ትምህርት አለ፣ ሳይንስ አለ፣ ባህል አለ። ለእነዚህ ሁሉ የምታለማበት፣ የምታሳድግበት፣ የምታስተምርበት ባጀት ይሰጣል። እነዛን ባጀቶች ሁሉ ይቀርብሃል ማለት ነው። ለአንድ ላደገ ሀገር ትርጉም ላይኖር ይችላል።
አሁን ቲጂ ያነሳሽው ነገር አለና ምናልባት በኋላ ከሄግ ኮንቬንሽንና ስምምነትና ከሌሎች ስምምነቶች አንጻር እናየዋለን። አሁን መጨረሻ ላይ ያነሳሻት በጀት ይሰጣል ያልሽው በ2005 የጸደቀውም ይሄ ነው። የባህል ብዝሃነት መጠበቅና ማስተዋወቅ፣ በጀት መመደብ ብቻ ሳይሆን ራሱ ጣልቃ ገብቶ ያንን አካባቢ ያንን ማህበረሰብ የማስተዋወቅ ነገር አለውና እስኪ ስለ ሀረርና ስለ አክሱም አንስተን ነበርና እንግዲህ ሁሉም የሚመለከተው አካል እነዚህን ከተሞቻችን አሁንም ለወደፊትም አሁን ከምንም አይነት ጥቃት ወይም ጉዳት ቅርሶቹን እንዳይጎዱ የመጠበቅ ሁሉም ኃላፊነቱን ይወጣ። ማንም ጦርነት ውስጥ ማንም ምንም አይነት ውስጥ ይሁን ይሄኛውም ያኛውም አካል ኃላፊነቱን ይወጣ። ለወደፊት ደግሞ የሊቨርፑልን እጣ ፈንታ እንዳይደርሳቸው ያህንን ነገር ሀሳብ ውስጥና እቅድ ውስጥ ገብቶ ጥበቃ ቢደረግላቸው መልካም ነው። የተወሰነ ስለ ሀረር ብለን እንዲያውም ለአድማጮቻችን አንድ ጥያቄ ብናዘጋጅ ከዛ ጥያቄውን ቀድሞ ለመለሰ አድማጭ፣ ቀድሞ ለመለሱ ሶስት አድማጮች ሽልማት እናዘጋጃለን።
ሳምንት እውነት ነው።
ጥያቄውን ቀለል አናረገው፣ ትንሽ እናከብደዋለን። ምክንያቱም ሁላችንም የቱሪዝሙ ቤተሰቦች ነንና ሀረር እንግዲህ እንደምናውቀው በግንብ የተከበበች ነች። ይሄ ግንብ ደግሞ መግቢያ በር አለው።
ጎንደርም የጎንደር ቤተ መንግስትም በግንብ የተከበበ ነው። እነዚህም ግንቦች ግንብ መግቢያ በር አለው። የሀረርንም የጎንደር ቤተ መንግስትንም መግቢያ በሮችን ስም በ SMS ማድረግ በ6804 ላይ እንዲሁም ደግሞ በአውደ ቱሪስት የፌስቡክ page ላይ መልእክት ማስቀመጥ ትችላላችሁ።
በ6804 ላይ።
ከዛ እኛ አመሳክረን ለሶስት አድማጮቻችን ሽልማት እንሸልማለን ማለት ነው።
መልካም።
መልካም።
እንግዲህ ስለ ሀረር ትንሽ ለማለት ያው 2005 ላይ ዩኔስኮ ተመዝግባለች።
በዩኔስኮ
መልሱ እንዳልናገር እንግዲህ እየጠበቅ
እዚያ
ከዓለም አራተኛው የተቀደሰ ከተማ ከሚባሉት Islamic
መካ፣ መዲና፣ ኢየሩሳሌም፣
ቀጣዩዋ ሀረር ናትና ምናልባትም ወደፊት ሀገራችን ፈጣሪ ሰላም አድርጎልን ቱሪዝሙም ወደ ራሱ ተመልሶ በከፍተኛ ሁኔታ ልክ እንደ መካ፣ እንደ ጀሩሳሌም እነዚህ ሃይማኖታዊ ጉዞዎች፣ በተለይ እስላማዊ ሃይማኖታዊ ጉዞዎች ሊሰሩባቸውና ያልተሰሩ፣ ሀገራችን ደግሞ ከፍተኛ የውጭ ምንዛሪ ከምታገኝባቸው መዳረሻዎች አንዱ ሀረር ነው ብዬ አስባለሁ እና ይሆናልም ብዬ ተስፋ አደርጋለሁ። በጣም።
ያው ሀገራችን ከመወደዷ አንጻር ትጎበኛለች እንጂ በእኛ የ marketing ጥረት አይደለም የምትጎበኘው።
በፍጹም አይደለም። ሀረር እኮ 99 መስጊዶች እዛው እንኳን ሀረር ውስጥ እንኳን አሉ እና መስጊድ
ግን መካ ላይ ይኖራል እንደዚህ በእርግጠኝነት።
ሌላ ጥያቄ።
እስኪ investigate ለማድረግ እንሞክራለን።
Even ከአፍሪካም እኮ የመጀመሪያ ኢስላም
ተቀብላ
እስልምና ሃይማኖትን ተቀብላ መስጊድ የሰራች ሀገር ናት እና ይሄን ስም ራሱ ተጠቅመ በአረቡ ዓለም ይሄን በደንብ marketing ኡን ብንሰራ ብዙ ጊዜ እየሰጠን የተቸገር ነውና
ኃላፊነት እየሰጠን እንግዲህ ባህል ሆነ። እንግዲህ ማን ያደረገው እከሌ ለምን እንግዲህ የሁላችንም ኃላፊነት ነው። እንግዲህ አሁን ዓለም አቀፍ ስምምነቶች ላይ ነው ቅርስን እንዴት እንጠብቃለን የሚለውን እያወራን ነበርና እንግዲህ እስኪ የጸደቁ ስምምነቶች እያየን እንሄዳለን። እንግዲህ የተባበሩት መንግስታት የባህል የሳይንስ እና የትምህርት ድርጅት ዩኔስኮ ከሁለተኛው የዓለም ጦርነት በኋላ፣ በነገራችን ላይ የመጀመሪያውና የሁለተኛው የዓለም ጦርነት ብዙ ቅርሶች የወደሙበት ነው። በጣም ብዙ ቅርሶችም ከአንድ ሀገር ወደ አንድ ሀገር የተዘረፉበት የሄዱበት ነው እና ብዙ ቤተ ክርስቲያናት፣ ብዙ መስጊዶች የጦር ግምጃ ቤት ሆነዋል። ብዙ እና በ1954 ሄግ ኮንቬንሽን ወይም የሄግ ስምምነትን ጸድቆ ነበር። የዚህም ስምምነት ተቀብላ አጽድቃለች ኢትዮጵያ። ይህም ስምምነት ቅርሶችን በጦርነት ሰዓት ወይም ደግሞ አንድ አካባቢ በሚወረር ሰዓት ቅርሶችን እንዴት መጠበቅ እንደሚቻልና ቅርሶች መጠበቅ እንዳለባቸው፣ የቅርሶች ደህንነት መጠበቅ እንዳለበት በዚህ ዙሪያ ላይ የሚያወራ ነው። በኋላ ስለ ሄግን ትንሽ ለብቻው ለማየት ስለምንሞክር እዛ ላይ ማንሳት የምንችለው ጉዳይ ነው እና ሁለተኛው 1970 ላይ የጸደቀው ስምምነት ነው። ይሄ ስምምነትም የቅርስ ዝውውርን የሚያግድ ነው። ያለ አግባብ፣ ያለ ሀገር ፍቃድ ወይም ያለ ፈቃጅ አንድ ቅርስ ከአንድ ቦታ ወደ አንድ ቦታ ዝውውር እንዳይደረግ የሚያደርግ የሚያግድ ስምምነት ነው። ከዛ 1972 ላይ
ከሀገር ወደ ሀገር ነው።
ከሀገር ወደ ሀገር ነው እና 1972 ላይ የወጣው ስምምነት ወይም ደግሞ የጸደቀው ስምምነት ለብዙዎቻችን familiar ነው ወይም ደግሞ ሁላችንም እናውቀዋለን። ምክንያቱም የባህልና ይሄ ትኩረቱን የሚያደርገው የዓለም አቀፍ የባህልና የተፈጥሮ ጥበቃ ላይ ነው። የተፈጥሮን ባህልን ለምሳሌ ባሌን እስኪ ከምን አንጻር መጠበቅ እንዳለብን፣ የሰሜን ተራሮችን ከዚህ አንጻር የማህበረሰብ እሴት የሆኑ ማህበረሰቡ ሊጠቀምባቸው የሚችሉ የተፈጥሮና የባህል ትውፊቶች ወይም እሴቶችን ከምን አንጻር መጠበቅ እንዳለብን፣ መጠበቅ እንዳለባቸው አበክሮ የሚያበክር ስምምነት ነውና የተፈጥሮ ቅርሶችን፣ ባህል፣ ትውፊቶችን እዚህ ላይ focus ትኩረቱን ያደርጋል የ1972ቱ። እና የ1972ቱ ህግ ትንሽ ለየት የሚያደርገው በብዙ ሀገራቶች ይሁንታ ያገኘ ነበረ። ምክንያቱም ምንድን ነው፣ ተፈጥሮ ላይ ተፈጥሮን ከብዙ አንጻር ነው ልንጠቅሰው። ተፈጥሮን ስንል ብዙ ነገሮችን እንዳስሳለን። Biodiversity ወይም ደግሞ
አየር ንብረቱንም ጭምር ነው። አሁን እያሳሰበ ያለው ትልቅ አጀንዳ ቢኖር የዓለም አየር ንብረት መቀየር ነውና ከዛም አንጻር ማየት እንችላለን።
ልክ ነው። ከዛም በኋላ ሁለተኛው፣ ሶስተኛው ደግሞ ህግ አምስት አብይ ህግ አውጥቷል። ሌሎችም አሉ። አብይ ህጎች የምንላቸው ናቸው። 2001 ላይ እንደ ክቡራትና ክቡራን አድማጮቻችን በአውሮፓውያን አቆጣጠር ነው እየተናገርን ያለ ነው። 2001 ላይ የውሃ ላይ ህጎች፣ ከውሃ ውስጥ የሚኖሩ ስነ ተፈጥሮዎች ወይም ደግሞ ብዝሃ ህይወት ላይ ትኩረቱን የሚያደርግ ህግ ነው 2001 ላይ። ከዛ 2003 ደግሞ የማይዳሰሱ ቅርሶች ላይ ብቻ ትኩረቱን፣ የማይዳሰሱ ቅርሶች እንዴት ነው መጠበቅ ያለባቸው፣ የማይዳሰሱ ቅርሶች ደህንነት መጠበቅ፣ ጦር ራሱ እስከ ማስፈር ስልጠና፣ ይሄ ብዙ ህጉን ስናየው ብዙ ዝርዝር ሀሳቦች አሉ። ስልጠና ተሰጥቶ ያንን አካባቢ ባህሉን በሆነ ነገር ሊጠቃ ወይም ደግሞ ጥፋት ሊደርስበት ከሆነ ከሚመለከተው ጋር አካል ጋር ተነጋግሮ ይህን በዚህ ልክ ለመጠበቅ የወጣ ስምምነት ነው። ከዛ 2005 ላይ ነው ፊት ጊዜ ለማንሳት ሞክረሻል አንቺም፣ የባህል ብዝሃነትን መጠበቅና ማስተዋወቅ፣ ይህንን ትኩረት አድርጎ በአምስት አብይ ስምምነቶች ባህልን፣ ቅርስን እና ተፈጥሮን የሚጠበቁበት ዓለም አቀፍ ስምምነት አለና ስለ ሄግ ኮንቬንሽን ወይም የሄግ ስምምነትን ትንሽ ምክንያቱም አሁን አገራችንም ካለችበት አንጻር በጦርነት ሰዓት፣ በጦርነት ጊዜ እንዴት ነው ቅርሶች ሊጠበቁ፣ ለቅርሶችስ ጥበቃ ሊደረግ
ይገባል የሚለው፣ አዎ፣ እንደው ያ እንዳልከው ነው። ብዙዎቹ በሀገራችን specially በሰሜኑ ያለው ደግሞ እኮ ብዙ ከተመዘገቡት ውስጥም የሚገኙት ሰሜኑ ላይ ነው እና ከዛም ውስጥ ነው እነዚህ ህጎች ወይ ደግሞ እነዚህ ቅርሶች አንድ ነገር ቢደርስባቸው ተጠያቂነታችን ምን ያህል ነው፣ ህጉስ ምን ይላል ዓለም አቀፉ የሚለውን።
እንግዲህ ሄግን ስናይ የሄግ ስምምነትን 1954 ላይ የጸደቀው በጦርነት ሳቢያ የሚጎዱ የባህል የተፈጥሮ ቅርሶች ላይ ትኩረትን ያደረገ ስምምነት ነው። ይህም ስምምነት ሁለት ፕሮቶኮሎች አሉት። የመጀመሪያው ፕሮቶኮል የቅርስ ዝውውር በጦርነት ጊዜ ወይም በወረራ ጊዜ ጥበቃ የሚያደርግ፣ ጥበቃ ስለማድረግ የሚያወራ የመጀመሪያ ፕሮቶኮል ነው። የሁለተኛው የዚህ ስምምነት አካል ሆኖ ሁለተኛው ፕሮቶኮል 1999 ላይ የጸደቀ ፕሮቶኮል ነው። ይሄም ዓለም አቀፍ ስምምነቱን ተግባራዊ ለማድረግ ጦር እስከ ማስፈር ድረስ
ቅርሱ ቦታ ላይ
ቅርሱ በምንም አይነት ህገወጥ የጦርነት አካባቢ እንዳይሆን ጦር እስከ ማስፈር ድረስ አካባቢውን ቅድመ ዝግጅት ማድረግ፣ እንደዚህ አይነት አደጋ ሲደርሱ ቅድመ ዝግጅት አድርጎ የስጋት በቅርስ አካባቢው ላይ ኖሮ የስጋት ቀጠና ከሆነ ቅድመ ዝግጅት የማድረግ ሁለተኛው ፕሮቶኮል ላይ ነው የሚያወራው። ልዩ የገንዘብ ድጋፍ አሁን ፊት ጊዜ አንስተሸዋልና ልዩ የገንዘብ ድጋፍ ለቅርስ ልማት፣ ለቅርስ ጥበቃ፣ ቅርሱን ለማስተዋወቅ ልዩ የገንዘብ ድጋፍ እንዲያደርግ ያወራል። የ1954ቱ የሄግ ስምምነት ፕሮቶኮል 2 ላይ የተቀመጠው ይህንን ይመስላል። ከዛ የባህል መገልገያዎች፣ ቁሶች በጦርነት ጊዜ የሚደረግላቸው ጥበቃም በሰፊው ይዳስሳል። ምንም አይነት ጥፋት እንዳይደርስባቸው እንቅስቃሴ ያለማንም ፈቃድ እንቅስቃሴ እንዳያደርጉ፣ ከአንድ ቦታ ወደ አንድ ቦታ እንዳይሄዱ፣ ስለዚህም ያወራል።
1955 አሁንም የዚሁ ስምምነት አካል ሆኖ፣ የሄግ ኮንቬንሽን አካል ሆኖ 1995፣ ይቅርታ፣ 1995 ላይ በህገወጥ መንገድ ኤክስፖርት የሚደረግ ወይም ደግሞ በህገወጥ መንገድ በንግድም ሆነ በተለያየ ምክንያት የሚወጡትን ቅርሶች የመጠበቅ፣ የማስመለስ፣ ወደ እናት ሀገራቸው ወይም ደግሞ ወደ ተሰረቁበት፣ ወደ ወጡበት ቦታ የማስመለስ አኳኋንን ተንተን አድርጎ ያወራል። እንግዲህ ወደ መሀል ከገባን ብዙ ነገሮችን ምናልባት በቀጣይ ምዕራፍ እናንሳው ብንል ራሱ የማንጨርሰው ነገር ይሆናል እና ዝም ብለን ለማጠቃለል አክል አብይ ዓላማዎች፣ አብይ የዩኔስኮ ዓላማ ትንሽ ጠቀስ እናርግና ፕሮግራማችንም ሰዓታችንም እየሄደ ነው። ፕሮግራማችን ወደ ማጠቃለል እንሄዳለን። የመጀመሪያው ዓላማ በህገወጥ መንገድ የሚዘዋወሩ ቅርሶችን ጥበቃ ያደርጋል። ይሄ የመጀመሪያው ዓላማ ነው። ዩኔስኮ በዚሁ ስምምነት ላይ ተመርኩዞ ማለት ነው። ሁለተኛው የዓለም የባህልና የተፈጥሮ ሀብቶችን መጠበቅ፣ መንከባከብ፣ ዘመን ተሻጋሪ እንዲሆኑ ማድረግ ሁለተኛው ይሄ ነው። ሶስተኛው የውሃ ውስጥና የስነ ውሃ አካልን የመጠበቅ፣ የመንከባከብ፣ ይህም አንድ ዋና ዓላማና የዚሁ ስምምነት አካል ነው። አራተኛው የማይዳሰሱ ቅርሶችን መጠበቅ ነው። ምክንያቱም የማይዳሰሱ ቅርሶች ከማህበረሰባችን ጋር ወይም ከዛው ማህበረሰብ ጋር ጥብቅ የሆነ ቁርኝነት አለው። የማይዳሰሱ ቅርሶችን ስትጠብቂ ማህበረሰብ በሌላ መንገድ ትጠብቂያለሽ። ማህበረሰብን ስትጠብቂ ማህበረሰብን ከምንድን ነው እንዳይጠፋ ብቻ አይደለም፣ ይሄ ስልጣኔ ሲመጣ ያንን
ትቶ እንዳይሄድ እንዲጠብቅ
ከብዙ አሁን የማይዳሰሱ ቅርሶችን መጠበቅ ማለት ብዙ የራሱ የሆነ main ምንድን ነው main category እና sub category ዎች አሉት። ይቅርታ እንግዲህ ዋና ክፍልና ንዑስ ክፍልን በለው እንደዛ አለው እና ይሄ ነው የማይዳሰሱ ቅርሶችን መጠበቅ። አምስተኛውና የመጨረሻው የባህል ብዝሃነትን መጠበቅ፣ ማስተዋወቅ። ሀገራችን በዚህ የበለጸገች ነን።
እጅግ በጣም ሀብታም ነን።
ና እንግዲህ ይሄ ነው። በነገራችን ላይ በጣም ከሚያሳስበኝ ነገር እንግዲህ ክቡራትና ክቡራን አድማጮቼ የያዝኩትን ነገር ጨርሻለሁ። በጣም የሚያሳስበኝ ነገር ይሄ culture commercialization፣ የባህል ንግድ። ለምሳሌ ወደ ደቡብ ኦሞ ወይም ወደ አርባ ምንጭ ሄደሽ ታውቂያለሽ? የማንቸስተር ዩናይትድ ማለያ መልበስ ጀምረዋል። ፈረንጁ መጥቶ እዛ ስቴዲየም ውስጥ ገብቶ የሚያየውን ነገር ለማየት ነው። ይህን ነገር እባካችሁ የሚመለከታችሁ ሰዎች
አዎ፣ እንደውም እኔ ምናልባት ቀጣይ እናወራለን ይሄን ርዕስ በሚለው ነው እንጂ ብዙ ይሄ የባህል ንግድ ላይ የውሸት ዝግጅቶችም እኮ ተዘጋጅቶ ይሸጣሉ እና መዘጋጀቱ እሰየው ነው። ቱሪስቱ መጥቶ ማየት የፈለገውን ነገር አይቶ ሊሄድ ይችላል፣ ግን ሙሉ አይደለም። ያ ቦታ ላይ አይገልጸውም። ያቺ ታገባለች ተብላ ሰርግ የተሰረገላት ሴት ካላገባች ምንም ባህሉ ትንሽ ትርጉም ያጣልና በሰፊው የምናነሳ
ምናልባት በሰፊው ምናልባት ከ expert ኦች ጋር ገብተን ይህንን ነገር የምንዳስሰው ይመስለኛል።
መልካም ነው።
ክቡራትና ክቡራን አድማጮቻችን እንግዲህ ፕሮግራማችን እንዲህ እንዲህ እያለ እዚህ ደርሷል። ለነበረን ቆይታ እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁ አይለየን። በአውደ ቱሪስት የፌስቡክ ገጽ ላይ ማንኛውም አይነት በየትኛውም የቱሪስት መዳረሻ ላይ ያሉ ችግሮች፣ መበረታታት ያለባቸው ነገሮች፣ መታየት ያለባቸው ነገሮች ካሉ መረጃ እንድታደርሱን፣ እንዲሁም ደግሞ በአዋሽ ኤፍኤም 90.7 ላይ ማንኛውም አይነት መረጃ በ01154 33 19 ላይ በአጭር የጽሁፍ መልእክት 6804 ላይ ብታደርሱን አለን ብለን መልስ እንመልሳለን ማለት ነው። እስከ ሳምንት ሰናይ ሳምንት እያልን እኛ ከወዲሁ እንወጣለን። መልካም ቆይታ።